ሕዝቤ እውቀትን አጥቷልና እውቀትን በማጣቱ የተነሳ ጠፍቷል ይላል። ስለዚህ እውቀት ያጠፋል። በዚህ ዘመን ሁላችሁም ኦርቶዶክሳውያን ስለ እምነታችሁ ልታውቁ የሚገባበት ዘመን ነውና ማወቅ የግድ ይላችኋል። ዝም ብላችሁ የምትተውት ነገር የለም። የቤት ስራ ነው ማወቅ። በየቀኑ የሚነበበውን የሚሰጠውን መልእክት መረዳት ማወቅ እጅግ አስፈላጊ ነው። ዛሬ በቅዳሴውም በውዳሴውም በምስባኩም ብዙ ነገር ተብለናል። በእውነቱ በምስባኩ ላይ የተነገረው በጣም የሚያስደንቅ ቃል ነው። አንሳይኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ ነው ያለው ዲያቆኑ ቅድም በቅዳሴው ሲቀድስ። ምን ማለት ነው? ወደ አማርኛ ሲተረጎም ዓይኖቼን ወደ ላይ ወደ ተራራ አነሳው፣ ረዳቴ ከወዴት ይምጣ? ረድኤቴየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ረዳቴየስ ከእግዚአብሔር ዘንድ እርሱም ሰማይና ምድርን በእጁ ከሰራው ከእርሱ ዘንድ ነው ይላል። ስለዚህ የሰው ልጅ በምድር ላይ ሲኖር ውጣ ውረዶች አሉ። በአቅሙ የሚሰራው አለ። አቅም አጥቶ ደግሞ እርዳታ የሚያስፈልገው ጊዜ አለ። እርዳታ በሚያስፈልገን ጊዜ ሊረዳን የሚችል ማን ነው? ሊረዳን የሚችል ማን ነው? አቅም ሊሆነን የሚችል ማን ነው? ሸክማችን የሚሸከም ማን ነው? እግዚአብሔር ነው። ይህን የተናገረው የእስራኤሉ ንጉሥ ልበ አምላክ ዳዊት ነው። ወደ ተራራ ቀናው ይላል። ሰው ችግር በሚገጥመው ጊዜ እንዳልኳችሁ ያን ችግር ለማስወገድ ችግሩን የሚረዳውን ሰው ይፈልጋል። ችግሩን የሚጋራውን ሰው ይፈልጋል። እና ዓይኖችን ወደ ላይም ወደ ታችም ወደ ግራም ወደ ላይም አቀናው። ወደ ላይ ማለት ከሱ ወደሚበልጡ ከሱ ይበልጣሉ ብሎ ወደ አሰባቸው ነገስታት፣ ወደ ቀኝ ወደ ግራ ከሱ በታች ወደ ሆኑት፣ ወደ ታችም ከሱ ስር ከሆኑት ከሁሉም ዘንድ ሞከረ። ተራራ የሚላቸው ብሎ የሚተረጉመው የወቅቱን ጣዖታት እንዲሁም ትልልቅ መሪዎችን ነው አድባር ብሎ የሚተረጉመው፣ ተራራ ብሎ የሚተረጉመው። ሄድኩ፣ ነገር ግን ምንም አይነት ረዳት ማግኘት አልቻልኩም አለ። መጨረሻ ላይ ሲያስር ምን አለ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ስለዚህ ውድ የእግዚአብሔር ልጆች ዛሬ በእኛ ሕይወት ውስጥ ረዳታችን፣ ኃይላችን፣ ሞገሳችን፣ ጤናችን፣ ስራችን፣ መውጣት መግባታችን፣ ብርሃናችን፣ እስትንፋሳችን ማን ነው? እግዚአብሔር ብቻ ነው። ስለዚህ ይህንን አምላክ ማመን ማወቅ ያስፈልጋል። ይህንን ቅዱስ አምላክ እንዳናውቅ የሚያደርጉ ብዙ መጋረጃዎች አሉ። ከነኚህ መጋረጃዎች መካከል በቤተ እምነትና በቤተ መንግስት ያሉ የታሪክ ሂደቶች ናቸው። ሰው የሚኖረው ከመንግስት ጋር ነው። ሰው የሚኖረው ከእግዚአብሔር ጋር ነው። ሰው የሚኖረው ከካህን ዘመን ጋር ነው። ሁሉም እያንዳንዱ በታሪክ ፊት የራሱ የሆነ ዘመን አለ። በዛ ዘመን ላይ መልካም የሚሰሩ ከሆኑ መልካሙን እግዚአብሔር ያገናኛሉ፣ ክፉ የሚሰሩ ከሆኑ ክፉን ያደርጋሉ እና ታሪክ እንዲህ ያልፋል። ክፉ ከሚሰሩ ከነበሩት መልካም ይሰሩ ከሰሩት ሁሉ መማር መቻል አለብን። ቅድም ውዳሴ ማርያም ትርጓሜው ላይ እንደሰማችሁት በእግዚአብሔር ፊት ቆመው የሚያገለግሉ የሚገለገሉ፣ በአገልግሎቱ የሚደሰቱ የሚመቀኙ፣ አገልግሎቱን የሚያምኑ የማያምኑ፣ በአገልግሎቱ ይሁንልን ብለው የሚረኩ የማይረኩ ሰዎችን አይተናል። ታስታውሱኛላችሁ? በዚህ ሳምንትም ስጠይቃችሁ ነው የሰነበትኩኝ። ምክንያቱም መምጣታችሁ ለማወቅ ካልሆነ ደርሶ ለመመለስ ጊዜው አይደለም። ማወቅ መጨመር አለበት፣ መያዝ መቻል አለባችሁ። ቤተ ክርስቲያናችን የምታስተምረው ቤተ ክርስቲያናችን ያላት ዓለምን አይደለም፣ የእናንተን ሕይወት፣ የእኛን ሕይወት፣ የኦርቶዶክሳውያንን ሕይወት፣ ቋንቋውን የሚሰማ ሰው ሕይወት፣ ሌሎችንም ዓለማትን ሊለውጥ የሚችል ኃይል ያላት እስከ ክብሯ የቆመች ቤተ ክርስቲያን ናት። ግን ወደፊት እንዳትሄድ ብዙ አይነት እንቅፋቶች ተሰብረዋል። ከእንቅፋቶቹ መካከል አንዱና አንዱ የመጀመሪያው እንቅፋት የውስጥ እንቅፋቶቹ እኛ ራሳችን ኦርቶዶክሳውያን ነን። ለምንድን ነው እንቅፋት የሆን ካላችሁ፣ ስለ ኦርቶዶክስ ቤተክርስቲያን የተጻፈውንና የሚለውን ማወቅ አለመቻል፣ ደግሞ ያንን ያወቁትን መልሶ ማስተማር አለመቻል። እንደ ይሄ ነው ትልቁ ችግር። ለምን ካላችሁን ቅዱስ ጳውሎስ ምን ብሏል? ቅዱስ ጴጥሮስ ለሚጠይቃችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። ስንዴና ዶላር ተሸክመው መጥተው የኢትዮጵያንና የኦርቶዶክስን ባህልና የሰው ማንነት ለማጥፋት ሰዎች ሲሰማሩ በጣራ ላይ ሰውን እየሰበሰቡ ኮርኒስ ላይ ገንዘብ እየበተኑ የነበሩ ሰዎች በጀመሩበት ወቅት ስለ ጥያቄ ሲጠይቅ የሚመልስ አልነበረም፣ የሚመልስ አልነበረም። አሁን የቦታው የገባው ያ ህዝቡ ነው። ስለዚህ ምን አድርገናል? አጥፍተናል ማለት ነው። 7 ሚሊዮን ነው 6 ሚሊዮን ሂዷል ተብሏል። ያ 7 ሚሊዮን ይሄ የነበረው የት ነው? ምን ነበር የነበር ሲባል ኦርቶዶክስ ነው የነበረው። ግን ኦርቶዶክስ ነበረ ወይ ያልን እንደሆነ አልነበረም። የነበረው መልኩን ስሙን ይዞ ብቻ ነው የኖረው። ና ሲሉት አይመጣም፣ ጸልይ ሲሉት አይጸልይ፣ ቁረብ ሲሉት አይቆርብ፣ ጹም ሲሉት አይጾም፣ ቤተክርስቲያን ሲጠራው እሺ አይል፣ ሽፍታ ነበር የነበረው። ከዛ በኋላ እንግዲህ የሽፍትነት ዘመን ያቆማል የሆነ ሰዓት ላይ፣ ከሽፍትነት ደግሞ ወደ ሽፍትነት ሽግግር ይደረጋል። እንደዛ አይነት ነገር ነው። በእንደዛ አይነት ሁኔታ ለማወቅ አለመሞከራችን የተወሰኑ ሰው ምዕመናን ሁሉ ለእምነት ክደት እንዲጋለጡ አድርገናቸዋል። አንደኛ። ሁለተኛ አለማወቃችን ቤተክርስቲያናችንና የራሳችን እምነት እንደጎዳ ነው የሚያመላክተው። ለሐሰተኛ አስተማሪዎች እድልና በር ከፍተናል፣ ከፍታችኋል። ለውሸት አስተማሪ እድል ከፍታችኋል። የፈለገውን በሚመስላችሁ አንደበት ሳይኮሎጂ ንግግር አለ፣ ከሃይማኖት የሚያስወጣ ንግግር። በነገራችን ላይ በደንብ ጥሩ የሚመስል ንግግር ግን ከእግዚአብሔር የሚያርቅ ንግግር አለ። ያንን እየሰማችሁ ደካማ ጎናችሁን እየተናገረ የሚናገረውን የራሱን ቢዝነስና የራሱን ጥቅም የሚያሳድደውን ክፍል ድጋፍ ለመስጠት መንገድ ከፍታችኋል። ስለዚህ ይሄ አለማወቅ መጥፋትና ታሪክን ማጥፋት ስለሚሆን ታሪክ እንዳይወቅሰን ማወቅ አለብን። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ ሲተረጎም ሰንብቷል። ምን ምን ነው የተባለ እስቲ ንገሩ። ምን ምን ነበር እስቲ ከሰኞ ከዓርብ ከሐሙስ ከቅዳሜ ምንድን ነው ትርጓሜውን የሰማችሁት? እስቲ ንገሩን። እስቲ አብራችሁ ነበራችሁ። ሁላችሁም ደግሞ አልሰማንም ልትሉ አትችሉ። ሁላችሁም ሰምታችኋል። እያንዳንዳችሁ ቤት ላላችሁት እንኳን እያንዳንዳችሁ በየኪሳችሁ እንዲደርሳችሁ አድርገናል። የሰባቱን ቀን እቤት ላልመጣችሁ የዕለቱን ትምህርት ሁሌ እንናገራለን፣ እናስተላልፋለን። ስለዚህ ልትማሩት ይገባል። አለያ የቤተ ክርስቲያን ጠላት ትሆናላችሁ። የውጭ ጠላት ፍጹም ማንንም አይጎዳም። የሚጎዳው የውስጥ የተኛ ጠላት ነው። እናንተ ጎበዞች ብትሆኑ ጎበዝ ልጆችን የወለዳችኋቸው ልጆች ማስተማር ትችላላችሁ። እናንተ አላዋቂ ከሆናችሁ እናንተ ጠፍታችሁ የተወለዱትን ጠፍተው በማህበራዊ ኑሮ የምታገኛቸውን ሰዎችም እንኳን ልትሰብኩ ተሰብካችሁ ውዥንብር ውስጥ ገብታችሁ ብዥ ብሎባችሁ የአደራ እምነት የምታምኑ ይመስል በታሪክ ውስጥ መጥፎ ታሪክ እንትን ይላል ማለት ነው። ውሸት ሲነገር እውነት እየመሰላችሁ በራለኝ ምናምን መቼ መጀመሪያውንም እንደዚህ አይነት ለተሳሳተ ሀገራችን ኢትዮጵያን ባህላችን፣ እምነታችን ዋናው የሰው ልጅ የክርስቶስ ሐሳብ ያለበት ትልቁ አስኳል ምሰሶ እዛ ላይ ነበር። ሰዎች በብዙ ነገር ሞከሩት፣ አልሆነም። ስለዚህ እኛን በቀላሉ እምነት እንድናጣ ያደረጉት በጣም ምላሳም የሆኑ ውሸት የሚስማማቸው ሲዋሹ ወደኋላ የማይሉ ሰዎችን አሰልጥኖ አሰልጥኖ ፈቶ መላክ ነው። እነኛ ውሸታሞች ሁሌ ቋንቋ እየቀመሙ ፈተው ይለቁላቸዋል። ከዛ በኋላ መጥተው ብር ቸግሮ ከሆነ ብር እሰጥሃለሁ ና ይላል። ተከትለው ትሄዳለህ። ያን ችግር ይሸፍንልና ለዘላለም ባሪያ ያደርግሃል። እንደዚህ አይነት መጥፎ የሆነ ነገር ተጋላጭ የሚኮነው ሰው እውቀት ከማጣት የተነሳ ነው። ስለዚህ ማወቅ አለባችሁ። እንደ ወቀሳ አታድርጉት።
እንደ ወቀሳ አታደርጉት። እኛም እንደናንተ ነበር። እኔ ጠያቂዎች በመጡበት ዘመን ነው ከጥያቄ ጥያቄ ከጥያቄ ጥያቄ እንዴት ትናንትና ጫት ሲቅም የነበረ ዛሬ መጽሐፍ ቅዱስ ጥቅስ እሱ ሊያሸንፈኝ እንዴት ይችላል እያልኩኝ ከጥያቄ ጥያቄ ሳጠና ስጽፍ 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 ነው ወደ መንፈሳዊ ኮሌጅ ደረጃ ደርሼ እስካሁን ባለሁበት መንገድ ያለሁት። ስለዚህ እናንተ ሲጠይቋችሁ ስድብ ነው መመለስ ያለባችሁ። እናንተ እንዲሁም የስድብ እምነት የለም፣ ትህትና ነው የኛ አምላክ ትህትና። ራሱም ሲናገር በሰው ፊት ለሚመሰክርልኝ እኔ ደግሞ በአባቴ ፊት እመሰክርለታለሁ። በመጨረሻው ዘመን ማለት ነው። የሚያፍርብኝ ቢኖር አፍርበታለሁ። አያችሁ፣ አሁን እናንተ ሁላችሁም አንዱ በዛ በኩል የሰለጠነ ኢትዮጵያንም ባህሏንም እምነቷንም ለማጥፋት የሰለጠነ መሳሪያ መጥቶ ጥያቄ ይዞ የአንተን መጽሐፍ ቅዱስ ቢጠይቅ ትመልስለታለህ? ትመልሳላችሁ? ትመልሽለታለሽ? አትመልሱለትም። ምንድን ነው ያለው ድንዛዜ? ምንድን ነው ያፈዘዛችሁ? እውነት ውስጣችሁ ስላለ ነው። ትክክለኛ ነገር ላይ ስለቆማችሁ ነው። ስለዚህ መፍዘዝ መደንዘዝ አያስፈልግም። በጣም አስቸጋሪ ዘመን ላይ ነው ያለነው። በጣም መጥፎ ዘመን። ዛሬ አሁን ይችን ያገኘናትን እድል ነገ የምናጣበት ጊዜ ሊመጣ ይችላል። እንዳትናገሩ በዚህ እምነት የሚባልበት ዘመን ሊመጣ ይችላል። እንዳትናገሩ እንዳትተነፍሱ የሚባልበት ዘመን ሊመጣ ይችላል። በዚህ ዘመን ጊዜ ፊት ትቆማላችሁ። እውቀት ካለ ግን ትቆማላችሁ። እነ ቅዱስ ጴጥሮስ ለአንዲት የቤት ሰራተኛ ኧረ አላውቀውም አንተ ከገሊላ ኧረ አላውቀውም ያለችው መጨረሻ እግዚአብሔርን ካወቁት በኋላ እምነታቸውን ካወቁ በኋላ በዱላ እንኳን ቢደበደቡ ስሙንና የክርስቶስን አምላክነት ከመናገር ወደኋላ የማይሆኑ እንደማይሉ እንደሆነ ለንጉሱ እወቀው ብለው ነገሩት። የሐዋርያት ሥራ ምዕራፍ 4ን በሙሉ አንብቡት። ከእግዚአብሔር ሐሳብ ይልቅ የሰውን ሐሳብ እንናገር ዘንድ የማይገባ እንደሆነ ቁጠሩ። እርግጡ ነው የነገሩት። ከዛ በኋላስ የሚመጣው ሁሉ ለመቀበል አሁን እኛ እየተሽመደመርን አይደል? የኃጢአት ጽድቅ ነው ብለው በየእንትኑ እያመጡ ሕግ ላይ ስላወጡ ስራ ላጣ እችላለሁ፣ ብናገር ልታሰር እችላለሁ ምናምን እያልን እየተሽመደመርን አይደለም። ይህን ያመጣው ምንድን ነው? ተመሳስሎ ለመኖር እኮ እየተጣረ ነው። ይህን ያመጣው ምንድን ነው? የእውቀት እጥረት ነው። ስለዚህ ማወቅ እንድንችል ማወቅ የሚገባው ማወቅ አለባችሁ። እና በዚህ ሳምንት ከተተረከው የሚያስታውሰኝ ካለ ሳምንትም ስጠይቅ ነበር። ከዚህ ከሳምንቱ ምንድን ነው ትዝ የሚላችሁ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰኞ እስከ ዛሬ ድረስ እስከ እሑድ ድረስ ይተረጎማል። እንደው ልብ ያላችሁትን እስኪ ንገሩኝ። የሳምንቱን የቤት ስራ ልስጣችሁ። በሚቀጥለው ስንገናኝ ነገም ደብረ ታቦር ነው እንገናኛለን፣ ማክሰኞም እንገናኛለን። ጠይቃችኋለሁ። ነገ ማክሰኞ ጠይቃችኋለሁ። የዛሬውን ግን ንገሩኝ። ዛሬ ምን ምን ሰማችሁ? ምን ነበረ በትርጓሜ ውስጥ የተረዳችሁት? አስታውሱኝ እስኪ አንድ ሁለት ቃል።
የአሮንን ክህነት ንቀው በድፍረት ቤተ መቅደስ በመግባት ሌዋውያንን የቀጡ።
ግሩም። የአሮንን ክህነት በመናቅ በድፍረት ወደ ቤተ መቅደስ የገቡ ሰዎችን ታሪክ ሰምተናል። ሌላስ? እንቅልፍ የተኛ ነበር በዛ ሰዓት? ብዙ አልያዛችሁ። ይሄ ሙከራ ነው። ለሚቀጥለው ዓመትም በደንብ አድርጋችሁ አጥኑት። በየዓመቱ ቤተክርስቲያን የምታስተምረን እሱ ነው። ለልጆቻችሁ የምታስጠኑት ዋናው እሱ ነው። እግዚአብሔር በጸጋው በክብሩ ከሕፃንነት ጀምሮ ያሳድጋል። ለቤተ መቅደሱ ለአገልግሎቱ የሚሆኑ ሰዎችን አሳድጎ አሳድጎ መጨረሻ ላይ ለአገልግሎት ያወጣቸዋልና ሙሴና አሮንን ወክሎ እስራኤል ሊመራ ነበር እና ሁለቱ ያገለግሉ ነበር። ሁለቱ ሲያገለግሉ ከሮቤል እና ከሌዊ ነገድ የሆኑ ሰዎች ደግሞ ተነሱ። በዛን ዘመን 12ቱ ነገዶች ነበሩ። እነኛ 12 ነገዶች የአንድ ሰው ልጆች ናቸው እና በአንድ ሰው ኪዳን ከእግዚአብሔር በተገባ ኪዳን የተገኙ የተወለዱ 12 የያዕቆብ ልጆች ነበሩ። መጨረሻ ላይ ከያዕቆብ ልጆች መካከል እነሱን የሚለይ ነገር ተነሳና ከክህነት ወገን ከካህናት ወገን የተሾሙት ሙሴንና አሮንን ደግሞ ከመንግስት ወገን የተሾሙት ሌዊ እና የሮቤል መስመሮች ደግሞ እኛ ለምን ሁል ጊዜ በእነሱ ስንገዛ እንኖራለን አሉ። ህዝቡን አሳመፁ። እኛም እኮ ነገድ ነን፣ እኛም መሾም አለብን ብለው ተነሱ። አያችሁ፣ ከእግዚአብሔር የሚሰጥ ሹመት በፈቃደ እግዚአብሔር ዝም ብሎ አይደለም። ዝም ተመልከቱት በደንብ። ይሄ ዘመን የእኛንም አሁን ቤተክርስቲያንን እየፈተናት ያለ ዘመን ይመስላል። ደግሞም ነው። ሁሉም ቄስ ነን፣ ሁሉም እንዲህ ነን አይባልም። እግዚአብሔርን ለማገልገል ሁሉም ተነስቶ አያገለግልም። ሁሉም ሊያጨበጭብ ይችላል። ሁሉም እልልል ብሎ ሊያገለግል ይችላል። ሁሉም ያለውን አስራቱን በኩራቱን ሊያቀርብ ይችላል። እግዚአብሔርን በማገልገል ግን ሁሉም አይደለም የሚያገለግለው። መሪ ተመሪ ተዋረድ አለው። ክርስቶስ ባስቀመጠው መሰረት ጴጥሮስ አለ፣ ያዕቆብ አለ። በእነሱ መስመር ነው ስልጣኑ የሚያልፈው። የተወሰኑ ሰዎች ናቸው የሚያገለግሉት። መለኪያ አለው ወደ አገልግሎት ለመምጣት። ሌላው መገልገል አለበት። መገልገል በራሱ ጸጋ ነው። መገልገል አንድ ትልቅ ጸጋ ነው። መማር ጸጋ ነው። መስማት ጸጋ ነው። መመጽወት ጸጋ ነው ከእግዚአብሔር የሚገኝ። እና ይሄ የመሰላቸው መድረኩ ላይ የሚያገለግሉት ሰዎች ዝም ብሎ የንግግር የመሰላቸው እኛም ይድረሰን ብለው ስጋ በገበታ ነገር በምሳሌ ስጋ በገበታ ምንድስ በተርታ ብለው ተነሱ። ከዛ በኋላ እኛ ሙሴ የሚያገኘው አሮን የሚያገኘው ከእግዚአብሔር ነው፣ እናንተም ከእግዚአብሔር ለምኑና አገኙና ተሾሙ አሏቸው። እምቢ አሉ። ወሮድዎሙ ገረመሟቸው፣ ገላመጧቸው። ከዛ በኋላ 200 አሮን ብቻውን የሚያገለግልበትን ቤተ መቅደስ 200 ማዕጠንተ ብርት ይዘው እንዲሁም በህብረት ገቡበት ማለት ነው ወደ ቤተ መቅደሱ። ተመልክቶ ኃጢአት ሲገን አሮንን አይደለም ሙሴን አይደለም የደፈሩት። የደፈሩት ማንን ነው? እግዚአብሔርን ነው። ከዛ ሙሴም ተዋቸው ተዋቸው አሉ። አንዳንድ ጊዜ ብልህ ሰዎች ዝም ብለው ነው ገዳም የሚገቡ። ብልህ ሰዎች አይታገሉም። ምክንያቱም ምስክርነት ብቻ ነው በእግዚአብሔር መንግስት የሚነገረው እንጂ ዱላ የለም። ከዛ ዘወር አሉላቸው ገቡ። ወዲያውኑ 200 በዛን ዘመን የነበረው ኃጢአት ለምጽ ነበረ። በሰውነታቸው ላይ ለምጽ ነደዱ፣ በለምጽ ተመቱ። አንዱን ሲያዩ ለምጽ ወጥቶበታል። አንዱ በአንዱ እየፈረደ ወጣ። መውጣት ብቻ አይደለም መቅሰፍት አጋጠማቸው። ቆር የሚባል ሌላ ደግሞ ነበር። ወደ ሌላ ቦታ ሄዶ ነገር ሊያጠና ወደ ሊያጸና ይላል ችግር ወደ ደህና ወደሚኖሩት ደግሞ እሱም በበኩሉ ሊያጠና ሄደ። እሱም ባለበት ሁሉም መሬት እየተከፈተች ቀጣቻቸው ይላል። እና እንዲህ አይነቱ ታሪክ በዚያ ዘመን ሆኗል። አሁንስ በእኛ ዘመን ይሄ የለም ወይ? ዛሬስ ሁሉም እኔ መስቀሉ ልጨብጠው የሚል የለም ወይ? ሁሉም እዚህ ጋር ተንደርድሮ ልቁም የሚል የለም ወይ? ይህች ናት እኮ የምትገድብ። እንዲሁም መንጦላይት ራሱ እኮ የሚነካው ክህነት ያለው ነው። በነገራችን ላይ መጋረጃም ሆነ መንጦላይት ክህነት ያለው ነው የሚነካው። ሁሉም ሕግ አለው፣ ስርዓት አለው። እና በሕጉ በስርዓቱ መመራት ስንችል እግዚአብሔርን ማክበር እንችላለን። ቸር አምላክ ነው፣ ቸርነቱን ያብዛልን። ስለዚህ እነሱ ያን አድርገው አልተጠቀሙበትም። መጨረሻቸው ሞት ነው የሆነው። እነሱም ሞቱ፣ የተከተሏቸው ሞቱ። ሙሴና አሮን ከእግዚአብሔር ስለነበር የእግዚአብሔርን ይዘው እነሱም ዳኑ፣ የተከተሏቸውም ዳኑ። ርስታት በወቅቱ በነበረው ሕግ ርስት ወረሱ ማለት ነው። እኛም ዛሬ በዛ ሕግ ነው የምንከተለው። በዚህ በኩል ተነስቶ የሚጮህ የለም፣ በዛ በኩል ተነስቶ የሚጮህ የለም። ካህን በናዘዘ አንድ ባዘዘ ነው የሚለው። አንድ ማን ነው? እግዚአብሔር ነው። ካህን ምንድን ነው? ይፍታ ይድግ ብሎ የሚናዝዝ ነው። ምንን? ኃጢአትን። እንዴት አድርጎ? በገቢር በመስራት በሐልዮ በማሰብ በእውቀት እያወቅን በድፍረት ሳናውቅ ሳናውቀው በስህተት ሳንረዳው የሰራነውን ኃጢአት በሙሉ እግዚአብሔር ይፍታ ይላል ካህኑ። አሜን ይላል። ይሄ ነው እምነት ማለት። ማን ይፍታ? ይሄ ነው መስመሩ ምዕመናን። ስለዚህ በሌላ ጊዜም አሁን መስቀል ስትሳለሙ ዝም ብላችሁ መታችሁ ስማችሁ አትሄዱ። እንደዚህ አይደረግም። ስማችሁ እንድትሄዱ የሚያደርጋችሁ ዝም ብላችሁ እንድትሄዱ የሚያደርጋችሁ በነገራችን ላይ ስውር ኃይል አለ። ልንገራችሁ፣ ያን ስውር ኃይል ሰይጣን ነው። ተሳልሞ ይፍቱኝ ማለት አለበት። ከዛ ካህኑ ምን ይለዋል? እግዚአብሔር ይፍታ ሲለው ከተወለድንበት ጊዜ ጀምሮ በግራ ጎናችን ሆኖ ኃጢአታችን እያዘከረ የሚጽፍ እኩይ ፍልስጣ የሚባል ሰይጣን አለ። ይፍቱኝ በሚል ጊዜ እግዚአብሔር ይፍታ ሲለው ይመታል፣ ይወድቅልናል ይላል ውዳሴ ማርያም ትርጓሜው ላይ ሰሞኑን ሰምታችሁ ከሆነ። አዎ ይችላል። የሚያስር የሚፈታ ማን ነው?
ማን ነው የሚያስር የሚፈታ? ቃሉ ነው። ቃሉ ያስራል፣ ቃሉ ይፈታል። እግዚአብሔር ብቻውን ያስራል፣ ከሰው ጋር ሆኖ ያስራል። እግዚአብሔር ብቻውን ይሰራል፣ ከእኛ ጋር ሆኖ ይሰራል። ስለዚህ ቃሉን ማመን አለባችሁ። ቆራቢያን በተለይ ስትቆርቡ ዝም ብላችሁ አትምጡ። እንደዚህ አይደረግም። መጽሐፍም ጽፌ ነበረ። በእውነት አሁን ያ መጽሐፍ ከአንዳችሁ ላይ ያለ ጉድ የለም። እንዲሁም አፈላልጌ አጥቼ እንደ አጋጣሚ አንድ ፍሬ ያገኘ እና ስለ ቁርባን የጻፍኩት ነበር ወዲያው እንደመጣ የዛሬ 8 ዓመት። እና መጀመሪያ ለመቁረብ ትምህርቱ እንዳለ ሆኖ መጥታችሁ ስትቀርቡ ካህኑ ፊት ይፍቱኝ ነው የሚባል። ይፍቱኝ ሳይባል አይቆረብም። ይፍቱኝ ሲል አብሮት የነበረውን እግዚአብሔር ይፍታ ይለዋል። በሚታየውና በሚሰማው ካህኑ የሚፈጸመው ምስጢራዊ ምስጢረ ቁርባን የማናየው እግዚአብሔር ከእናንተ ጋር እሆናለሁ ያለው በምናየውና በምንዳስሰው በምንበለውና በምንጠጣው ከእኛ ጋር የማናየው ሕያው መንፈስ ቅዱስ ከእኛ ጋር እግዚአብሔር ይኖራል ማለት ነው። ስለዚህ ያንን ለማድረግ ሊያስር የሚፈልግ ሰይጣን ስላለ ይፍቱኝ ማለትን አትርሱ። የዛሬው መልእክታችን ይህንን ነው የሚመስለው። ስለነበረን አምላካችን ስሙ የተመሰገነ ይሁን። ረጅም ሰዓት ነው የቆያችሁት። እግዚአብሔር ረጅሙን በረከት ያብዛላችሁ። በእግዚአብሔር ቤት መቆየት፣ መማር፣ ማጥናት የበለጠ ክብር ነው የምናገኘው። ይገርማችኋል። በዚህ በዓለሙ ላይ ሩጠን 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 ምንም የሚያሳርፍ ነገር የለውም። እዚህ መጥተን ስንማማር ስናጠና ደስ ብሎ ነው የምንሄደው አይደለ? ነፍሳችን ከእግዚአብሔር ጋር ግንኙነት ስለምታደርገው መንፈስ የህሊናችን አጥር ስለሚባረክ ነው። አለያ ሩጫ ነው የሚሆነው። ያ ደግሞ ቆይቶ ወደማይሆን ነው የሚገል የሚወስደው። ይገርማችኋል። አሁን ሌሎች እኛ እኮ እድለኞች ነን ምእመናን፣ እንደኛ ፍጹም በዚህ ምድር ላይ እድለኛ የለም። ኦርቶዶክስ በመሆናችን፣ ክርስቶስን በማመናችን፣ ቤተ መቅደሱ በመገኘታችን ችግራችን ለእሱ እንሰጣለን። ችግራቸውን የሚሰጣቸው ያጡ የሚሰጡበት አጥተው እኮ ከአልኮል ስር ተጠልለው የሚያድሩ፣ ሲጠጡ ሲሰክሩ የሚያድሩ ሰዎች ሁሉ ሱሰኛ የሚሆኑት እኮ ችግራቸውን የሸፈን እየመሰላቸው እኮ ነው፣ ያመለጥን እየመሰላቸው መፍትሄ አጥተው እኮ ነው። እንደ ቀልድ እንደ